በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ገብረ መንፈስ ቅዱስ አቡዬ ጻድቁ ረንዴን ነው አባቴ ረንዴን ነው መድኃኒቴ። ገደል እንዳክርማ የሚሰነጥቁ ረንዴን ነው አባቴ ረንዴን ነው መድኃኒቴ። ገብረ መንፈስ ቅዱስ ተክለ ሃይማኖት ረንዴን ነው አባቴ ረንዴን ነው መድኃኒቴ። ታላቅ ክብር ያገኙ በክርስቶስ ፊት ረንዴን ነው አባቴ ረንዴን ነው። ለጌታቸው ታዛዥ ለዓለም አማላጅ ረንዴን ነው አባቴ ረንዴን ነው መድኃኒቴ። በፈጣሪያቸው ዘንድ በሥላሴ ደጅ ረንዴን ነው አባቴ ረንዴን ነው መድኃኒቴ። ጻድቃን ሰማዕታት ደናግል በሙሉ ረንዴን ነው አባቴ ረንዴን ነው መድኃኒቴ። ሌት ተቀን ሳያርፉ ሰው ያማልዳሉ ረንዴን ነው አባቴ ረንዴን ነው መድኃኒቴ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ በዓለ ዕረፍት በሰላም በጤና አደረሳችሁ። ከቅዱስ አባታችን ከገብረ መንፈስ ቅዱስ ፈጣሪያችን በረከት ረድኤት ያሳትፈን። የተወደዳችሁ አድማጮቻችን እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ዝግጅቶቻችንን አጠናቀን እዚህ ተገናኝተናል።
እንግዲህ የዛሬ መርሃ ግብርን እየመራንና ዝግጅቶቻችንም እያስተዋወቅን አብረናችሁ የምንቆየው ወንድሜ ዲያቆን ዮሴፍ ይኩኖ አምላክና እኔም ቤተልሔም ገነነው ነኝ።
መልካም እህቴ ቤተልሔም፣ እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ በዓለ ዕረፍት በሰላም አደረሰሽ።
እንኳን አብሮ አደረሰን።
መልካም እንግዲህ የጀመርነው የበገና ደርዳሪው የአቶ ታፈሰ ዝማሬ ይቀጥላል። የተወደዳችሁ አድማጮቻችን የቅዱሳን አባቶቻችን የአቡነ ገብረ መንፈስ ቅዱስን፣ የአቡነ ተክለ ሃይማኖትን፣ የአቡነ አረጋዊንና የሌሎቹንም አባቶቻችንን ዜና ሕይወት እያወሱ የሚዘምሩት ዝማሬ ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ገብረ መንፈስ ቅዱስ አቡዬ ጻድቁ ረንዴን ነው አባቴ ረንዴን ነው መድኃኒቴ። ገደል እንዳክርማ የሚሰነጥቁ ረንዴን ነው አባቴ ረንዴን ነው መድኃኒቴ። ገብረ መንፈስ ቅዱስ ተክለ ሃይማኖት ረንዴን ነው አባቴ ረንዴን ነው መድኃኒቴ። ታላቅ ክብር ያገኙ በክርስቶስ ፊት ረንዴን ነው አባቴ ረንዴን ነው። ለጌታቸው ታዛዥ ለዓለም አማላጅ ረንዴን ነው አባቴ ረንዴን ነው መድኃኒቴ። በፈጣሪያቸው ዘንድ በሥላሴ ደጅ ረንዴን ነው አባቴ እንዴት ነው መድኃኒቴ። ጻድቃን ሰማዕታት ደናግል በሙሉ እንዴት ነው አባቴ እንዴት ነው መድኃኒቴ። ሌት ተቀን ሳያርፉ ሰው ያማልዳሉ እንዴት ነው አባቴ እንዴት ነው መድኃኒቴ። ድንጋይ ተንተርሰው ዳዋ እየጣሱ እንዴት ነው አባቴ እንዴት ነው መድኃኒቴ። በጸሎት ተጠምደው ጤዛ እየላሱ እንዴት ነው አባቴ እንዴት ነው መድኃኒቴ። ገብረ መንፈስ ቅዱስ አቡነ ተክልዬ እንዴት ነው አባቴ እንዴት ነው መድኃኒቴ። በእናንተ ጋሻነት ኑር ተከልዬ እንዴት ነው አባቴ እንዴት ነው መድኃኒቴ። የዘሊዳው ኮከብ ቅዱስ ጊዮርጊስ እንዴት ነው አባቴ እንዴት ነው መድኃኒቴ። ተጨንቀው ሲጠሩህ ፈጥነህ የምትደርስ እንዴት ነው አባቴ እንዴት ነው መድኃኒቴ። አቡነ አረጋዊ ታላቁ አባት እንዴት ነው አባቴ እንዴት ነው መድኃኒቴ። ጸጋ ክብር ያገኙ በሥላሴ ፊት እንዴት ነው አባቴ እንዴት ነው መድኃኒቴ። ሙሽራው ሰማዕት ገብረ ክርስቶስ እንዴት ነው አባቴ እንዴት ነው መድኃኒቴ። መንኖ የሄደ ጽድቅን ለመልበስ እንዴት ነው።
የመርሃ ግብራችን መግቢያ መዝሙር የሆነውን የአቶ ታፈሰን ገብረ መንፈስ ቅዱስ የሚለውን ዝማሬ አድምጠን ተመልሰናል። ስለ ቅዱሳን አጠራር ምን ልንል እንችላለን?
መልካም፣ እንግዲህ እቴ ቤተልሔም፣ እግዚአብሔር አምላካችን ቅዱሳንን ገና ከእናታቸው ማህፀን ሳይወጡ በፊት ለተለየ ተልእኮ ይመርጣቸዋል። ይህም በነቢዩ ኤርሚያስ መጽሐፍ የትንቢት መጽሐፍ ላይ የተገለጸው ነው። በነቢዩ ኤርሚያስ መጽሐፍ ምዕራፍ 1 ቁጥር 5 ላይ በእናትህ ሆድ ሳለህ ሰራሁህ በማህፀንም ሳለህ ቀደስኩህ የሚል ቃል ተጽፎ እናገኛለን። እንግዲህ ቀደስኩህ የሚለውን ቃል ብቻውን ወስደን ስንመለከት እንግዲህ መቀደስ መለየት ነው። መለየት ለምን ደግሞ ብለን ስንል ለተለየ መንፈሳዊ ተልእኮ ነው። እንግዲህ የነቢዩን ተልእኮ ስንመለከት እግዚአብሔር እንዲህ ይላል እያለ የእግዚአብሔርን ሐሳብና የእግዚአብሔርን ፈቃድ ለሕዝበ እስራኤል በማድረስ የእስራኤል ሰዎች ከክፋት መንገዳቸው እንዲመለሱ፣ እግዚአብሔርን ደስ ከማያሰኝ አኗኗራቸው ተመልሰው እግዚአብሔርን ደስ ወደሚያሰኝ አኗኗር እንዲመለሱ፣ ከኃጢአታቸውም በንስሐ እየታደሱ እግዚአብሔር የሚፈቅደውን ስራ እንዲሰሩ ማሳሰብ የሱ የተለየ ተልእኮ ነበር እና የትንቢት መጽሐፉ እና በቃልም በወቅቱ ያስተምር በነበረ ጊዜ አላውያን ነገስታትን ሳይፈራ ሳያፍር የእግዚአብሔርን ሐሳብ በግልጥ ለንጉስም ለሌላውም ሕዝብ ያደርስ እንደነበረ እንመለከታለን። ልክ እንደ ነቢዩ ኤርሚያስ ሁሉ ሌሎቹም ቅዱሳን ለተለየ መንፈሳዊ ተልእኮ እግዚአብሔር አምላክ ይጠራቸዋል። ከእናታቸው ማህፀን ጀምሮ የተለዩ የተመረጡ አባቶች አሉና ከነዚህ ቅዱሳን አባቶቻችን መካከል አንዱ የሆኑት የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዛሬ በዓለ ዕረፍታቸውን የምናከብረው እንግዲህ ገና ከእናታቸው ማህፀን ሲወጡ ጀምሮ የእናታቸውን ጡት ሳይጠቡ ለእግዚአብሔር ሰግደው እግዚአብሔርን አመስግነው አንደበታቸውን በምስጋና የፈቱ አባታችን ናቸው እና ለ500 ዓመታት እና ከዛም በላይ ለሆነ ጊዜ እግዚአብሔር የሚከብርበትን ስራ፣ ሰዎች የሚጠቀሙበትን ስራ፣ እርሳቸውም የሚከብሩበትን ስራ ሲሰሩ የኖሩ አባታችን ናቸውና የእግዚአብሔር ጥሪ ወደ እነሱ ሲመጣ ጥሪውን በእሽታ በአዎንታ ከመቀበል ጀምረው እግዚአብሔር የሚፈቅደውንና የሚወደውን ለይተው በማወቅ ያንን በመስራት የኖሩ፣ በመጨረሻም በመታመን በዚህ ዓለም ይኖሩ ዘንድ የተፈቀደላቸውን ጊዜ የፈጸሙ ናቸው ማለት ነው። ስለዚህ ጽንሰታቸውን እናከብራለን፣ ልደታቸውን እናከብራለን፣ መጠራታቸውን እናከብራለን፣ አገልግሎታቸውን ከአላውያን ነገስታት፣ ከርኩሳት መናፍስት፣ ከእኩያት ፍትወታትና ከአጋንንት ጋር የደረሰባቸውን ጸብ ድል መንሳታቸውን እናከብራለን። በመጨረሻ በመታመን የተቀበሉትን ቃል ኪዳን አክብረን በቃል ኪዳናቸው እንጠቀማለን ማለት ነው።
መልካም፣ እንግዲህ ዝማሬውን ላሰሙን ለአቶ ታፈሰ ዝማሬ መላእክትን ያሰማልን።
አሜን።
ቀጣዩ ዝግጅታችን እንነጋገርበት ይሆናል። ርዕሰ ጉዳዩም የክርስቲያናዊ ጾም ምንነቱ፣ ጥቅሙና አፈጻጸሙን የሚመለከት ይሆናል። ባለፈው ሳምንት ክፍል አንዱን አቅርበናል። አሁን የሚቀጥለው ክፍል ሁለቱ ይሆናል። በውይይቱ ላይ የሚሳተፉ መምህር ሸዋገኘው ከበደና መምህር ስሜነ ቸርነት ይሆናሉ። ውይይቱን ተከታትለን እንመለስ።
መልካም።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ለጾምና ለጸሎት ዛሬ እንሰናዳ፣ ለጾምና ለጸሎት ዛሬ እንሰናዳ፣ እንዳያገኘን ወደ ኋላ ሰማያዊ ዕዳ፣ እንዳያገኘን ወደ ኋላ ሰማያዊ ዕዳ።
መምህር ሸዋገኘው በዚህ በጾም አፈጻጸም ላይ እንግዲህ መምህር ስሜነህ ቀደም ብሎ የጾምን አይነቶች ገልጾልናል። የፈቃድና የአዋጅ አጽዋማት ብሎ በመካከላቸው ያለውንም ድንበር በግልጽ አሳይቶናልና የአዋጅ ጾም ላይ ነው አሁን ትኩረት እያደረግን እየተወያየ ነው ያለነውና እንዴት መፈጸም አለበት በሚለው አብይ ርዕሰ ጉዳይ ስር ያነሳቸው ነጥቦች አሉ። እሱ ካነሳቸው ውጭ ያሉትን አፈጻጸም ላይ ክርስቲያኖች የአዋጅ ጾምን ሲጾሙ እኒህን ጉዳዮች መያዝ አለባቸው የሚለውን ያንተን ሀሳብ ወይም ምላሽ እንስማና በተከታይነት ወደ ሌላው ጥያቄ እናልፋለን።
እሺ፣ በድጋሚ አመሰግናለሁ። ወንድማችን ስሜነ ብዙ ነው አንስቶታል። ምንድነው እንዴት እንጾም፣ እንዴትስ ክርስቲያን መጾም አለበት ሲባል ማንም በዘፈቀደ እንደፈለገ የሚሄድባት ቤት ስላይደለች ቤተክርስቲያናችን ከቀድሞ ጀምሮ ስንዱ እመቤት ስለሆነች መጽሐፍ ቅዱስን መሰረት አድርጋ ስለሆነ የምትኖረው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 5 ላይ ቤተክርስቲያን ክርስቶስን ትታዘዛለች ይላል። ይሄ ማለት እሱ ያስተማረውን ትምህርት ለልጆቿ ታስተምራለች፣ ልጆቿም ይፈጽሙታል ማለት ነው። አሁንም ስለ ጾም ስናነሳ እንዴት ይፈጸም ሲባል ሁላችንም በዘፈቀደ በፈለግነው ሐሳብ የምንሄድበት መንገድ አይደለምና መጽሐፍ ቅዱስን ብሉይ ኪዳንም አባቶቻችን በስርዓት አስተምረውናል። እነ ነብዩ ሙሴ 40 ቀን 40 ሌሊት በኮሬብ ተራራ በደብረ ሲና እንዴት እንደ ጾም አሳይቶናል። ነብዩ ኤልያስም እንዲሁም ሲጾም 40 ቀን 40 ሌሊት በኮሬብ ተራራ ሲጾም አሳይቶናል። ሌሎቹንም አባቶቻችን ጾምን ስርዓቱን አስተምረውናል። ከነዛ ውስጥ አንዱ ቅዱስ ዳዊት በመዝሙር 108 ላይ ነፍሴን በጾም አስመረርኳት ይላል። እንዴት መጾም እንዳለብን አስተምሮናል ማለት ነውና ቅቤ በማጣት ጉልበቴ ደከመ እያለ ስርዓትን ከመጽሐፍ ቅዱስ ነው ያስተማሩንና እንዲህ ያሉ አባቶቻችን አስተምረውናል። ወደ አዲስ ኪዳኑም ስንመጣ እንዴት መጾም አለብን ስንል እግዚአብሔር ኢየሱስ ክርስቶስ ለስሙ ክብር ምስጋና ይግባውና በገዳመ ቆሮንቶስ 40 ቀን 40 ሌሊት የጾምን ስርዓት አስተምሮናል።
ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስናነብ እንደሚያስረዳን ማለት ነው። ከዛ በማስቀጠል ቤተክርስቲያናችን ለልጆቿ ሁልጊዜ የምታስተምረው እንዴት መጾም እንዳለብን ሁላችንም አብነት መሰረት ማድረግ ያለብን ስርዓተ ቤተክርስቲያንን ነው። ከስርዓተ ቤተክርስቲያን ደግሞ አንዱ ታላቁ የስርዓት መጽሐፍት ፍትሐ ነገሥት ነው። ለሕመምተኛውም ይሁን ለጤነኛውም ይሁን እያንዳንዱ ክርስቲያን እንዴት መጾም እንዳለበት ፍትሐ ነገሥት አንቀጽ 1 ላይ መመልከት ይቻላልና ይህንን በዚህ መንገድ ያስተምረናል። ከዛ በተረፈ ግን ሲጠቃለል ጾምን እንዴት መጾም አለብን ሲባል ጾም ያለ ጸሎት ትርጉም የለውም። ጾም ያለ ስግደት ትርጉም የለውም። ይህንን ነው ቤተክርስቲያናችን በብዛት የምታስተምረንና በትንቢተ ኢሳይያስ ምዕራፍ 58 ላይ እንዲህ አይነት ጾም አልሻም ይላል። ለምሳሌ እና ለምንድን ነው ሲባል የአጿጿም ስርዓታቸው የአጿጿም ሁኔታቸው ከሕግና ከስርዓት ውጪ ነው። ዝም ብሎ ከእህል ከውሃ መከልከል ብቻ አይነት ወይም እንደ ጸሐፍት ፈሪሳውያን ይጾማሉ ለመባል ብቻ የምንጾም ክርስቲያኖች መሆን እንዳይደለን ሲናገር ነው ነቢዩ ኢሳይያስ ምዕራፍ 58 ላይ እግዚአብሔር ያናገረውን ተናገረ። ድሆችን እየበደላችሁ፣ በቡጢ እየመታችሁ፣ ፍርድ እያጓደላችሁ እንዲህ አይነቱን ጾም አልሻም ይላል። ትንቢተ አሞጽ ላይም ስናነብ ምን ይላል? ጾማችሁን ተጸይፌዋለሁ ይላል። ይሄ ማለት ያለ ስርዓትና ያለ ሕግ የሚጾም ዝም ብሎ እህልና ውሃ ተከልክሎ በልባችን ውስጥ ክፋትን፣ ምቀኝነትን፣ ዘረኝነትን፣ ተንኮልን ይዘን ብንጾም ትርጉም የለውም። ስለዚህ ጾም እንዴት መጾም አለበት ሲባል በስግደት፣ በጾም እንዲሁም ደግሞ ቅዱሳት መጻሕፍትን በማንበብ ትህትናን አርምሞን ገንዘብ በማድረግ ልንጾም ይገባልና እንዴት ልጾም ብሎ አንድ ክርስቲያን ሲያነሳ ባጭሩ ትንቢተ ኢሳይያስ ምዕራፍ 58 መመልከት እንዲሁም ፍትሐ ነገሥት መመልከት ይገባል ማለት ነው።
በጣም ግሩም። እንግዲህ የተወደዳችሁ አድማጮቻችን ጥያቄዎቻችንን እያጠቃለልን ነው። ከመምህራኖቻችን ጋር የጀመርነውን ውይይት ለማጠቃለል አንድ ሁለት ጥያቄዎችን በማጠቃለያነት እናነሳለን። የመጀመሪያው ጥያቄ የሚሄደው ወደ መምህር ሸዋገኘው ነው። የመጨረሻው ጥያቄ የሚሆነው ጾምን ከምን ጋራ ማስተባበር ያስፈልጋል የሚለው ጥያቄ ነው። እርግጥ ቀደም ብላችሁ ያነሳችኋቸው ጉዳዮች አሉ። ጾምን እንዴት እንጹም፣ በክርስቲያናዊ አጿጿም ምንን ይፈልጋል የሚለው ነገር ላይ ያላነሳችኋቸው ነጥቦች ካሉ በዚህ ውስጥ ደመቅ አድርጋችሁ እንድታነሱ ብዬ ነው። ጾምን ከምን ጋራ ማስተባበር ያስፈልጋል የሚለውን ከመምህር ሸዋገኘው እነሳለሁ።
እሺ፣ አመሰግናለሁ። ጾምን ከምን ጋር ማስተባበር አለብን ለሚለው ቅድም እንዳነሳ ነው እንዴት እንጾማለን ሲባል አብረን አንስተን ስርዓቱን ቤተክርስቲያናችን ገና ከልጅነት ጀምሮ ይህን ስርዓት ታስተምረናለች። ስለዚህ አሁንም ሁልጊዜ ማተኮርም ያለብን ጾምን ከእህል ከውሃ መከልከል ብቻ እንዳይደለ አውቀን እነዚህን እግዚአብሔር አምላካችን የሚደሰትበትን እግዚአብሔር አምላካችን ደስ የሚሰኝበትን በዚህ በማቴዎስ ወንጌል ምዕራፍ 6 ላይ እንዲሁም ደግሞ በሉቃስ ወንጌል ምዕራፍ 18 ላይ ያሉትን ሐሳቦች በደንብ ልንረዳ ይገባል ማለት ነው። ለምሳሌ ጾምን ከምን ጋር ማስተባበር አለብን ሲባል ቅድም እንዳልነው ከምጽዋት ጋር ማስተባበር አለብን። ጾም አድማ አይደለም፣ ወይ ደግሞ ማካካሻ አይደለም፣ ወይ ደግሞ አንዳንዶቻችን ምን እናደርጋለን? ለቁርስ ያደረግነውን ወደ ምሳ አሸጋሽገን የምንጾም ሰዎች አለን። ይሄ ተገቢ አይደለም። አንዳንዶቻችን ደግሞ ጾመናል ብለን ከአቅም በላይ እንበላለን። ይሄ ተገቢ አይደለም። ምንድነው የምናደርገው? ከጾም ጋር አብረን ምጽዋትን ማስተባበር አለብን ማለት ነው። ለቁርስ የተውነውን ወደ ምሳ፣ ከምሳ ወደ ራት ማሸጋሸጊያ ሳይሆን ጾም እኛ ያለንን ደግሞ ዛሬ ብዙ ወገኖቻችን የተራቡ የተጠሙ አሉና ሁልጊዜ ቤተክርስቲያናችንን በየአውደ ምሕረቱ የምታስተምረን ይህንን ነው። በዓል ስናከብር ከድሆች ጋር አብራችሁ አክብሩ እያለች ያላችሁን አካፍሉ የምትለን ለዚህ ነው። በተለይ ደግሞ በዚህ ዘመን ሳይነገረንም ጎረቤቶቻችንን ልናይ ይገባል። መጠየቅ አፍረው እንደው ሰው ፊት ለብልቧቸው እንደው ደፍረው ለመጠየቅ ያፈሩ ብዙ የተቸገሩ ወገኖቻችን አሉና ጾምን ስንጾም የትኛውንም ጾም ስንጾም አብረን ምጽዋትን ልናደርግ ይገባል ማለት ነው። የተቸገሩትን በመርዳት ያለችንን በማካፈል ልናደርግ ይገባል። ሌላው ፍቅርን ገንዘብ ልናደርግ ይገባል። መቼም ያለ ፍቅር የሚሆን ነገር የለምና ሁላችንም ስንጾም ፍቅርን ከጎረቤቶቻችን ጋር፣ ከስራ ባልደረቦቻችን ጋር፣ ከቤተሰቦቻችን ጋር በፍቅር በሰላም በአንድነት የምንኖር ሰዎች መሆን አለብንና ጾማችን ቤተክርስቲያን ዋጋ የምታሰጠን ኋላም መንግስተ ሰማያት የምንወርስበት ፍቅርን አብሮ የተጨመረበት ቅባት ነውና ዘይት ነውና ፍቅር ይህንን አንድ የሚያዋህደን ይህንን ገንዘብ ልናደርግ ይገባል ማለት ነው። ሌላው ከጾም ጋር ምን ማድረግ አለብን ሲባል ትህትናን ገንዘብ ማድረግ አለብን። በሉቃስ ወንጌል ምዕራፍ 18 ላይ እግዚአብሔር ኢየሱስ ክርስቶስ በምሳሌ ያስተማረን ትምህርት ድንቅ ትምህርት ነው። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ ይላል እና አንደኛው ራሱን በትዕቢት አመጻድቆ እኔ በሳምንት ሁለት ቀን እጾማለሁ እንደዚህ ሰውዬ ያላደረከኝ እያለ እንዲህ አይነት ጾም እንዲህ አይነት ጸሎት ቤተ ክርስቲያናችን አትመክረንምና ስንጾም በትህትና ራሳችንን ዝቅ አድርገን በትህትና ውስጥ ሆነን ልንጾም ይገባልና እነዚህ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 21 ላይ የተጠቀሰውን ዘጠኙን የመንፈስ ፍሬ በጥቅሉ ልናፈራባቸው ይገባል ማለት ነው። ጾምን ስንጾም ፍሬ ያስፈልገዋልና ፍሬው የትኞቹ ናቸው ካላችሁ እቤታችሁ በገላትያ መልእክት ምዕራፍ 5 ቁጥር 21 ላይ 9 የመንፈስ ፍሬ ያስቀምጥልናል። እነሱን የምናፈራበት ጾም ሊሆን ይገባልና እግዚአብሔር ሁላችንንም እንዲህ አይነት ጾም የምንጾም ያድርገን።
አሜን። በዚሁ ጥያቄ መነሻነት የመምህር ስሜነህን ምላሽ እንሰማለን። መምህር ስሜነህ ወደ እርሱ።
መምህር በደንብ ገልጸውታል። ከጾም ጋር አብረው መሄድ ያለባቸው በመሰረታዊ ነገር ጌታችን የገለጻቸው ናቸው። ምዕራፍ 6 ላይ ማቴዎስ ወንጌል ላይ ከቁጥር 1 እስከ 5 ስትመጸውቱ ይላል። ከ5 ይጀምር እንደገና ስትጸልዩ ይላል። ከ16 ጀምሮ ስትጾሙ ሶስቱን አብሮ ያስኬዳቸውና ሌሎቹ ደግሞ በጎ ምግባራትን ቅዱሳት መጻሕፍትን ማንበብ፣ መስገድ፣ ቤተ ክርስቲያን ያሉ ምስጢራትን መፈጸም፣ ሌሎቹንም በጎ የሆኑ ነገሮችን ሁሉ ሰውነትን ከሚያስጎመዥ የኃጢአት ስራ ርቀን እነዚህም በጎ የሆኑ ነገሮችን ደግሞ ጨምረን ጨማምረን የምንፈጽምበት ነው። አንድ ክርስቲያን የሚመካበትን የቁስ አቅም ገንዘቡን በምጽዋት ሲያዳክመው እንደገና አሁንም ደግሞ የሚመካበትን ጉልበት በመስገድ በማገልገል አሁን ሲደክም የሚያስብበትን አእምሮና መላ አካሉን በጸሎት ሲያደክመው በእግዚአብሔር ይመካል። ኃይል እንደሌለው ኃይል የእግዚአብሔር እንደሆነ ሲያስብ እግዚአብሔርን የሚያስብበት ወደ ትህትና የሚመጣበት ቅዱሳንን የሚመስልበት ስለሆነ ጾም ከምን ጋር ይተባበራል? በጎ ከሆኑ ነገሮች ጋር ሁሉ ይተባበራል ነው። እንደ ማጠቃለያ አሁን እኔ ልለው የምፈልገው ጾም አዳምና ሔዋን ታዘው ከሚያስጎመዥ ነገር ነው። ተው ይሄንን ብላ ይሄንን አትብላ የተባለ ጌታችን ጾሞ አስተምሮ ካዘዘው ነቢያት ከጾሙት ሐዋርያት ከጾሙት አጋንንት ይወጡበታል ከተባልን ቅዱሳንን መምሰል ከሆነ ይሄ ሁሉ እንድንጾም ከታዘዝን በትክክል ከጾምነውም ደግሞ ሰማያዊ ዋጋ አለው ከተባል የማንጾምበት ምክንያት ምን ሊሆን ይችላል? ቅዱሳንን ስለማንመስል መምሰል ስለማንፈልግ ያዘዘንን ክርስቶስን መታዘዝ ስለማንፈልግ አጋንንት እንዲወጡልን ስለማንፈልግ ሰውነታችን ትህትናን እንዲላበስ ስለማንፈልግ መንፈሳዊ ጸጋን ማግኘት ስለማንፈልግ እንደዛ ከሆነ ክርስቲያኖች አይደለንም ማለት ነው። ጾምን የሚቃወም እንዳውም አሁን በጎ ምግባራትን ሁሉ በጸጋው ድነሃል፣ ስራ አትስራ፣ አትጹም የሚል ሊሆን የሚችለው ከሰይጣን ነው። ለምን ክርስቶስ ሲጾም ነው መጥቶ አይ ብላ የሚል ትእዛዝ ያመጣው። ስለዚህ ሁላችንም በዚህ የጾም ወቅት በህብረት ወደ እግዚአብሔር የምንመለስበት እግዚአብሔር ምሕረቱን ቸርነቱን ወደኛ እንዲያመጣ በሰዶም እኮ የጠየቀው እግዚአብሔር ምንድነው? አብርሃም ሲጠይቀው እግዚአብሔርን 20 ሰዎች 50 ሰዎች ቢኖሩ ለነሱ ስትል አትምርምን ይለዋል። ከኛ ሁሉ እንግዲህ በሚሊየን ከሚቆጠር ክርስቲያን ምን እግዚአብሔር መቼም ያለ አንድ ደግ ያለ ጻድቃን ሀገርን አይተውም ይባላልና ለነሱ ብሎ እንዲምረን አብረን ሁላችንም መሰናክል ሳንሆን ጾሙን ጸልየን መንፈሳዊ በረከት እንድናገኝ እርሱ ይርዳን ነው።
መሰናዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ እንዳያገኘን ወደ ኋላ ሰማያዊ ዕዳ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ከእንነጋገርበት ዝግጅታችን ተመልሰናል። የተወደዳችሁ አድማጮቻችን አብራችሁን ስላላችሁና ዝግጅቶቻችንንም ስለምታደምጡ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። በዝግጅቶቻችን ላይ የሚኖሯችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 155 3398 እንዲሁም በ website አድራሻችን www.dtradio@eotcmk.org ብላችሁ ልታደርሱን ትችላላችሁ። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማህበረ ቅዱሳን መገልገያ ህንፃ 7ኛ ወለል በአካል እየመጣችሁ ሀሳባችሁን ልታጋሩን ትችላላችሁ። መልካም፣ እንግዲህ እህቴ ቤተልሔም ቀጣዩ ዝግጅታችን ምንድን ነው?
ቀጣዩ ዝግጅታችን የበገና መዝሙር ይሆናል። አቶ አለማየሁ ይሆናሉ ዝማሬውን የሚያሰሙን። ወደ ዝማሬው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ ለጌታዬ ላንተ ለላይኛው ንጉሥ እስከ ጠራኝ መጥቼ እስካይ ድረስ እስከ ጠራኝ መጥቼ እስካይ ድረስ በለስ በልቶ እውቀትን ሲሻ አዳም ፈጣሪው ተቆጣውና በጣም አወረደው መንጠፈ ደይን ገሃነም። ስለዚህ የጌታን ምስጢር ማንም ቢመራመር አውቃለሁ ብሎ ፍጹም ቢመራመር አውቃለሁ ብሎ ፍጹም ይባላል። መናፍቅና ከሃዲ መምለኬ ባዕድ ለጣዖታትም ሰጋዲ። ስለዚህ 300 ሊቃውንት አዛዙን የአባቶቻችን እምነት አዘዙን የአባቶቻችን እምነት። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ክቡር ስምህ መንግሥትህም የምንፈልጋት ከጥንቶ በልጅነት ትምጣ ትሰጠን አቤቱ ፈቃድህም ይህ እንዲደረግ ይሁን በሰማይ ሙተን ተነስተን ከደይን እንድንኖር ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር እንዳቅማችን እኛም እንድንል ይቅር ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። ለዓለም ወለዓለም ዓለም አሜን።
ከዝማሬው ተመልሰናል። የተወደዳችሁ አድማጮቻችን፣ ለአባታችን ለአቶ አለማየሁ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
መልካም። ወደ ቀጣይ ዝግጅታችን ከመተላለፋችን በፊት አንዲት እህታችን የላከችውን መልእክት በእጅክ ላይ አይቻለሁና እስቲ መልእክቱ ምንድን ነው?
አዎ እህቴ ቤተልሔም፣ ይሄ መልእክት ከአንዲት እህታችን የመጣ መልእክት ነው። በ website አድራሻችን የመጣልን ነው። እህታችን ሰዋስወ ብርሃን ትባላለች። በፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ተማሪ እንደሆነች ገልጻልናለች። እንግዲህ መልእክቷ ሰፋ ያለ ስለሆነ አጠር አድርገን ለማቅረብ ያክል ምንድን ነው የምትለው? እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል በሰላም አደረሳችሁ። እግዚአብሔር አምላካችን በጻድቁ አባታችን ቃል ኪዳን ሀገራችንንና ሕዝቧን እንደሚጠብቅ አምናለሁ። በቃል ኪዳናቸው እግዚአብሔር አምላካችን ሀገራችንን ኢትዮጵያን ይባርክ ይጠብቅ የሚል ሀሳብ ነው ያላት። እና ትንሽ ደግሞ ጊዜ ካላችሁ እንዲያው ከልጅነቴ ጀምሮ በሰንበት ትምህርት ቤትም ሳድግ የሰንበት ትምህርት ቤት መምህራኖቼ እየነገሩ ካሳደጉን የጻድቁ ዜና ተጋድሎ ከሚናገረው መጽሐፈ ገድላቸው ላይ ተአምር 8ን እንዲያው ብታነቡልኝ የሚል ነገር ነው ያቀረበችው። ይሄ ለእሷ ብቻ ሳይሆን በእውነት የቅዱሳንን ዜና ተጋድሎ የያዙ መጽሐፍትን ማንበብ በብዙ መልኩ ይጠቅማል። እኛም ሰዓት ካለን እንግዲህ በኋላ ላይ ከጻድቁ በረከት ረድኤት ፈጣሪያችን እንዲያሳትፈን ለበረከት ያክል ይህንኑ የምናቀርብ ይሆናል። እህታችን ግን እዚህ ጋር ላቀረበችልን ጥቆማና ሀሳብ ለሰጠችን አስተያየት ሁሉ በልዑል እግዚአብሔር ስም ምስጋናችንን ማቅረብ ይኖርብናል።
እውነት ነው። እህታችን ሰዋሰው ብርሃን ላክሽልን መልእክት በልዑል እግዚአብሔር ስም ከልብ እናመሰግናለን። ወደፊትም ተሳትፎሽ አይለየን እንላለን። ሌሎች አድማጮቻችንም እንደዚሁ መልእክቶቻችሁን ብትልኩልን ደስ ይለናል። መልሰን ወደ እናንተ የምናቀርብም ይሆናል። ቀጣዩ ዝግጅታችን ምንድን ነው?
ቀጣዩ ዝግጅታችን እንግዲህ ማዕደ ጥበብ ነው። በነገራችን ላይ እህቴ ቤተልሔም ማዕደ ጥበብን ጨምሮ ከዚህ ቀደም በማስታወቂያ አየር ላይ ይውሉ የነበሩ የአዳዲስ ዝግጅቶቻችን መግለጫ መልእክቶች ከየካቲት 23 ጀምሮ አየር ላይ መዋል ጀምረዋል። አንዱ ቀደም ብለን የሰማነው እንነጋገርበት ነው። በልዩ ልዩ መንፈሳዊ ጉዳዮች ላይ መምህራንን የሚመለከታቸውን የቤተ ክርስቲያኒቱን አካላት እየጋበዝን ጥልቅ ውይይት የምናደርግበት ነው። በየሳምንቱ የ20 እና 25 ደቂቃ ጊዜ ይኖረዋል። ከሱ በተጨማሪ እንግዲህ አሁን ደግሞ የሚቀርበው ማዕደ ጥበብ የተሰኘው ዝግጅታችን ነው የሚቀርበው። በዛሬው የማዕደ ጥበብ ዝግጅታችን ሁለት ዝግጅቶች ተካተዋል። አንዱ አጭር ልቦለድ ነው። ሌላኛው ደግሞ ብሂለ አበው ነው። የቅዱሳን አባቶቻችን ምክሮች የምንሰማበት ነው ማለት ነው።
መልካም፣ ወደ ዝግጅቱ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ረመጥ። አበራ ድካሙን ለማራገፍ ከአንድ ጭማቂ ቤት ጎራ አለ። ጭማቂ ቤቱ በሰዎች ተጨናንቋል። አስተናጋጇ እጁን ጎትታ ሁለት ሴቶች ከተቀመጡበት ወስዳ ቀላቀለችው። ምን ልታዘዝ አለች እስከሚረጋጋ እንኳን ሳትጠብቀው። ስፕሪስና አንድ አትክልት አለ አጠገቡ የተቀመጡትን ሁለት ሴቶች በጨረፍታ እያየ። ሁለቱም ቆንጆ የሚባሉ አይነት ናቸው። አይገርምም? እንደ ትላንት ዘካርያስን ማየት አስፈርቶኝ አያውቅም አለች ወፍራም ጉንጯ እንደ ቲማቲም የቀላው ልጅ። ለምን አለች ትርሲት ጠይም ፊቷን እየዳበሰች። እኔ እንጃ፣ የጥፋተኝነት ስሜት ይሁን ወይ የንዴት ብቻ እንጃ አለች እንደ መሳቅም እንደ መሽኮርመምም እያለች። አንቺ ከሱ የበለጠ ምን አጠፋሽ? እሱ አለ አይደል? አይናገር አይጋገር፣ እዚህ ቦታ ነኝ አይል፣ እንደሚሰራ ማን ያውቃል ከእግዜር ሌላ። በይ ሞኝ አትሁኚ፣ ለራስሽ እወቂበት። አበራ ሰረቅ እያደረገ ያያቸዋል። የንግግራቸውን አንጓ ለማወቅ የፈለገ ይመስላል። በዚህ መሃል አስተናጋጇ ትዕዛዙን ይዛለት መጣች። እንብላ አለ ሁለቱንም እየጋበዘ። አይ በልተናል አለች ትርሲት ተሽቀዳድማ። እባካችሁ አለ በዚያው መልካቸውን በደንብ እያየ። ይኸው አልጨረስንም፣ አንተ ብላ፣ ባይሆን ጨዋታውን መጋራት እንችላለን አለች ጠይሟና ስትስቅ ጉንጯ የሚንቀጠቀጠው ትርሲት። አበራ ጓደኛዋን አያት። ቀይ፣ ወፍራም፣ ጥርሷ ዘርዘር ያለ፣ ከንፈሯ በቅርጽ የተሰራ ይመስል ዓይን የሚስብ ነው። እኔ ግን ውዷ ትዳር ባይኔ አያሳየኝ ብያለሁ። አባቴ የፈለግሽውን አደርግልሻለሁ አግቢ ይለኛል። እኔ ግን አላደርገውም። እሱ እንኳን ተይው፣ ባለትዳር ስትባይ ሰው ያከብርሻል። ሄዲያ ምን ዋጋ አለው? ጓደኞቼ በሙሉ እየየ እያላችሁ አይደል? ምን መሰለሽ የጀመረችውን ሳትጨርስ ተወችው። ገብቶኛል፣ ልጅ ስላልወለድኩ ነው ልትይኝ ነው። ወልደው ልጆቻቸውን ታቅፈው የቀሩ ጓደኞቼም አሉ። ያው ነው እኮ ትዳር እድል ነው ነው የምልሽ። እድለኞቹ ወልደው ከብደው ደስ ብሏቸው ይኖራሉ። እኛ ነን እንጂ በፊት እንደተጋባን እኔና ዘካርያስ የምናደርገው ጠፍቶን ነበር። እሱ ሲለወጥብኝ ዓመት አልሞላውም። አበራ ከበፊቱ የበለጠ ሁኔታውን ለማወቅ ፊቱ በመገረም ተሞልቶ ወሬውን ማዳመጥ ጀመረ። እናቱ ይህንን አባባል እየደጋገሙ ይናገሩት ነበር። እድሌ ነው ይላሉ ከባላቸው ሲጣሉ። እኔ ጭንቅ የሚለኝ መጨረሻው ነው። ቀን ባደረጉት ነገር ደስ ይለኝና መልሼ ከእሱ ጋር ስተኛ ራሴን እጠላዋለሁ። በአንቺ አልተጀመረ ምን አዲስ ነገር አለው? ትዝም አትይው እንዴ። ስልክ በመደወል ያደርቀኝ የለም። ለነገሩ ሰው ባለግሽ የሚልሽ ሌሊት እንጂ ቀን አይደለም። ቀን ብዙ ምክንያቶች አሉ። አበራ አይኑንም ጆሮውንም ሁሉ ነገር ላይ ለወሬ አቆመ። ቤተሰቦቹና ያደገበት መንደር ትዝ አሉት። እንደ ዛሬው ሳይሆን ያኔ ልጅ እያለ የእናትና የአባቱን ሁኔታ አይወደውም ነበር። በተለይ የአባቱን በጣም ይጠላቸው ነበር። አባቱ የመንግስት ሰራተኛ ሲሆኑ እናቱ አነስተኛ ሱቅ ተቀጥረው ይሰራሉ። ሁለቱም ከቤት የሚወጡት እኩል ነው። የሚመለሱት ግን ተሽቀዳድመው ነው። እናቱ ከፊት፣ አባቱ ከኋላ። አንድ ቀን የቤተሰቡን ሰላም ያናወጠ ነገር ተከሰተ። ቀኑ የአበራ የልደት ቀን ነበር። ጠዋት በሰላም ከእናቱ ጋር ተሳስመው ለልደት የሚሆነውን የሚወደውን ቂጣ እንደሚጋግሩለት ቃል ገብተውለት ተለያዩ። አበራ ሳያስበው በረጅሙ ተነፈሰ። የልጅነቱን መጥፎ እውነት በማስታወሱ ተናደደ። ከላይ እስከታች ሰውነቱን ወረረው። ውስጡ ተናወጠ።
ምነው ፈዘዝክ? ኧረ አውራ አለችው ትርሲት ቀድሞ እንደሚተዋወቁ ሁሉ እጁን እየነካካች። ደነገጠ። ወዲያው ወደ ራሱ ተመልሶ ጨዋታቸውን ከእኔ ሕይወት ጋር እያሰናሰልኩት ነበር አለና በረጅሙ ተነፈሰ። እንዴት አሉ ሁለቱም በአንድ ድምፅ። አበራ እንደገና ወደ ትዝታው ማህደር ተመለሰ። አባቴ ለትዳሩ ታማኝ አልነበረም። ካጠፋ በኋላ እንኳ ይቅርታ ማለት አይፈልግም። እናቴና አባቴ በስራቸው ምክንያት ቤት አይውሉም። እኛም ትምህርት ቤት ነበር የምንውለው። ታዲያ አንድ ቀን እናቴ ከወጣችበት ያለ ሰዓቷ ወደ ቤት ስትመለስ አባቴንና ሰራተኛችንን በሰይጣናዊ መንገድ ሲጓዙ አገኘቻቸው። ነገሩን የሰማሁት ከትምህርት ቤት ስመለስ ነበር። በወቅቱ ከፍተኛ ጭቅጭቅ ላይ ነበሩ። አንተ ውሻ አድርገኸዋል፣ በዓይኔ በብረቱ አይቼዋለሁ ትላለች እናቴ። አላየሽም፣ ወሬ ማውራት ትወጃለሽ አላት፣ ክብርም ፍርሃትም ሳያሳያት። እናቴ እልህ ያረገዘው ድምጿ ከጉሮሯ በጭንቀት ሲወጣ ጉሮሯ የሚቀደድ ይመስል ነበር። እናቴ ለወትሮዋ ገራገርና ደግ ነበረች። ያን ቀን ግን ለማንም የማትመለስ ግስላ መስላ ታየችኝ። እኔ አይደለሁም እጅሽ ይጣለኝ እትዬ፣ ሰውነቴን ይገለባብጠው እያለች መሬት ብትዋጥትም ሰራተኛችን እናቴን መመለስ አልቻለችም። እናቴ ሰራተኛዋ ልትደበድባት የያዘችውን ፍልጥ ወደ ውጭ ጣለችው። ክፉኛ አዝና እንባዋን ወደ ሰማይ ረጨች። ከወራት በኋላ ሰራተኛችን ከአባቴ መንታ ልጆች ወለደች። ብዙም አልቆየችም፣ አእምሮዋ ታመመ። ልጆቹን አንቄ ካልገደልኩ ስትል እናቴ ሴቷን ልጅ በቀበሌ በኩል ቤልጅየም በጉድፈቻ ሰጠቻት። ወንዱ ልጅ ደግሞ እኛ ቤት የሚመጡ የኔ ብጤ የነበሩ ውሰዱት ብላ ሰጠቻቸው። ሰራተኛችን ልጆቿን ስታጣ ከቤት ጠፋች። እናትና አባቴ ይቅር ከመባባል ይልቅ ነገሩን እያንከባለሉ ቤታችንን ደስታና ሰላም ርቆት ዓመታት ተቆጠሩ። በእንደዚህ አይነት ሁኔታ 20 ዓመታት አለፉ። በዚህ ጊዜ ውስጥ ከአባቴ ጤና መቃወስ ጋር ተደምሮ ብዙ ነገሮች ተከናወኑ። ከዚያ በኋላ አንድ ቀን እኔና እናቴ ቡና እየጠጣን ሳለ በሩ ተንኳኳ። ልከፍት ሲሄድ አባቴን በተኛበት መለስ ብዬ አየሁት። ለምን እንዳየሁት ብጠየቅ ምክንያት የለኝም ነበር። አይናገር፣ አይጋገር፣ መገላበጥ እንኳ አይችልም። ስመለስ 5 የሚሆኑ እንግዶችን ይዤ ተመለስኩ። እናቴ አራስ ነብር ሆና ከመቀመጫዋ ተነስታ ቆማ አገኘኋት። እንግዶቹ ይሄ እንደሚሆን ያውቁ ይመስል በእናቴ ግልምጫ አልተደናገጡም። ብቻ ወፍራም ጠይም እድሜያቸው ከእናቴ እድሜ ያልተናነሰ ሴት ምን ነው ቤተ እግዚአብሔር ነው፣ ሌላው ቢቀር ውሃ ጠጥተን እንሄዳለን ብለው ከመገፍተር ባልተናነሰ ጥለዋት ወደ ውስጥ ገቡ። እግዚአብሔር ይማርህ ብለው ወደ ጥግ ቆሙ። አባቴ እሳቸውን ሲያይ እምባው በጉንጩ ይወርድ ጀመር። በኋላ ማን እንደሆኑ ስረዳ በፊት እንኖርበት ከነበረው ቤት የቅርብ ጎረቤት ነበሩ። ወንድምነቴን መስክሩልኝ፣ ከችግር አውጡኝ፣ የሚያውቁት እርሶ ብቻ ኖት፣ እርሶ ብቻ ኖት ተብሏል፣ እርዱኝ አለ ቀይ ገጽታው የአባቴን የሚመስለው ወጣት ልጅ ከእናቴ እግር ላይ ወድቆ። እናቴ ያንን አስገምጋሚ ድምጿን ካለይሉኝታ ለቀቀችውና ውጡ፣ አሁን እንኳ ሰላሜን አትሰጡኝም፣ ውጡልኝ፣ ውጡልኝ አለች። እባኮትን ሕይወቴን አድኗት፣ ወንድምነቴን ንገሩልኝ አለ እምባው እግሯ ላይ እየወረደ። እኔም ነገሩ ስለገባኝ በዓይኔ እናቴን ተለማመጥኳት። አላውቅም፣ እንጃ እንጃ አለች ጠቆር ያለው ፊቷ ይባስ ከሰል እየመሰለ። ኧረ እባክሽ በመድኃኔ ዓለም የምታውቂውን መስክሪ፣ ልጁ ቤተሰቡን መቀላቀሉን ብቻ ነው የሚፈልገው አሉ ወይዘሮዋ። ይህን ጊዜ አዎን ወንድምና እህት ናቸው፣ ያውም መንታ አለ አባታችን ከየት እንዳመጣው በማይታወቅ ድምፁ። ሴትየዋ እልልልልልልልል እያሉ ቤቱን በጩኸት አደበላለቁት። ከዚያ ብዙም አልቆየ። ንግግሩን እየናፈቅነው ድጋሚ አፉን ሳይከፍት በሁለተኛው ቀን አባቴ ሞተ አለና አበራ በረጅሙ ተነፈሰ። ወዲያው ዝም ብዬ እንዳልሄድ አልቻልኩም። እህቶቼ ይቅር ከመባባል መነጋገር ከሁሉ ይበልጣል።
አባቴና እናቴ ይቅር ባለመባባላቸው 20 ዓመታትን በቀዝቃዛ ቤት ኖረናል። ይቅር ቢባባሉ ኖሮ አንዳቸው ለአንዳቸው ሊኖራቸው የሚገባው ፍቅር በምን አገባኝ ቢል አይሸረሸርም ነበር። ሁላችንም በሁለት ዓለም ውስጥ አንኖርም ነበር ብሎ ከመቀመጫው ተነሳ። የትርሲት ጓደኛም አብራው ተነሳች። ከባሏ ይልቅ ስህተቷ ጎልቶ የወጣና የተመሰከረባት ሲመስላት እጁን ይዛ ማልቀስ ጀመረች። ያስ አደረገችው። አበራ ዞር ብሎ አያት። እህቴ ልምከርሽ፣ ይቅርታ ለመስጠትም ሆነ ለመቀበል ጊዜ መስጠት አያስፈልግም። ካጠፋሽ ይቅርታ ጠይቂው፣ ካጠፋ ደግሞ ይቅርታ አድርጊለት። እግዚአብሔር የይቅርታና የፍቅር አባት ነውና ይቅር ተባብላችሁ በሰላም ኑሩ አላት። በልቧ የይቅርታ መንፈስ አደረ። ይቅር ባዩንና መሐሪውን አምላክ እያሰበች እርሷም ይቅርታ ጠይቃ ይቅርታ ሰጥታ ልትኖር ወደ ባሏ ሮጠች። ወስብሐት ለእግዚአብሔር።
ብሂለ አበው። በዚህ ብሂለ አበው የአባታችን የአባ እንጦንዮስን አባባሎች ይዘንላችሁ ቀርበናል። አባ እንጦንዮስ በበዓቱ ሆኖ ስለ ጥልቁ መለኮታዊ ፍርድ እያሰበ ይጨነቅ ነበር። ጌታ ሆይ፣ አንዳንዶች ዕድሜ ጠግበው አርጅተው ሲሞቱ እንዴት ሌሎች ገና ለጋ ወጣቶች ሆነው በሞት ይወሰዳሉ? ለምንስ አንዳንዶች ሀብታም፣ አንዳንዶች ደግሞ ድሆች ሆኑ? ክፉዎች እየበለጸጉ ቅኖች ደግሞ ለምን በችግር ይኖራሉ? ይህን በማሰላሰል ተውጦ ሳለ መልስ የሚሰጥ ድምፅ ተሰማ። እንጦንዮስ ሆይ፣ ሐሳብህን በራስህ ላይ ብቻ አጽና። እነዚህ ነገሮች በእግዚአብሔር ፍርድ የሚወሰኑ ናቸው። ይህንን ማወቅ ለአንተ የሚሰጠው አንዳች ጥቅም የለም። አባ እንጦንዮስ ዘንድ የቀረቡ ሰዎች አንድ ሰው እግዚአብሔርን ደስ ያሰኘው ዘንድ ምን ሊያደርግ ይገባል የሚል ጥያቄ አቀረቡለት። አረጋዊ አባትም ሦስት መልሶችን መለሰላቸው። አንደኛው፣ የምነግራችሁን በጽሞና አድምጡ። ምንም ምን ብትሆኑ እግዚአብሔርን በዓይናችሁ ፊት አኑሩት። ምንም ምን ብትሰሩ የቅዱሳት መጻሕፍትን ምስክርነት መሠረት አድርጋችሁ ስሩ። በየትኛውም ቦታ ብትኖሩ እግዚአብሔርን አትተውት። እነዚህን ሦስት ነገሮች ብታደርጉ ነፍሳችሁ መዳንን ታገኛለች አላቸው። አባ እንጦንዮስ ለሌላ መነኮስ እንዲህ ብሎታል። ለሰው ልጅ ከሁሉ የሚልቅ ነገር ይህ ነው፣ በእግዚአብሔር ፊት ስለ ኃጢአቱ ራሱን መውቀስ፣ እንዲሁም ፈተና እስከ መጨረሻይቱ ሕቅታ ድረስ የማይቀር መሆኑን ማሰብ ብሎታል። ይሄው አባት እንጦንዮስ እንዲህ ሲል ደግሞ ተናግሯል። በፈተና ውስጥ ያላለፈ ሰው መንግሥተ ሰማያትን አይወርስም። ካለ ፈተና ማንም ቢሆን መዳንን አያገኛትም ብሏል። አባ ፓምቦ አባ እንጦንስን ምን አደርግ ዘንድ ትመክረኛለህ ሲል ጠየቀው። አረጋዊ አባት እንጦንዮስም በገዛ ጽድቅ አትታመን፣ ስላለፈው ነገር አትጨነቅ፣ ነገር ግን ምላስህንና ሆድህን ተቆጣጠር ብሎ መለሰለት። አባ እንጦንዮስ ደግሞ እንደዚህ ብሏል። እግዚአብሔር በቀድሞ ዘመን እንዳደረገው ከባድ ተጋድሎን የሚጠይቅ ፈተና በዚህ ትውልድ ላይ እንዲመጣ አይፈቅድም። ምክንያቱም በዚህ ዘመን ሰው በመንፈሳዊ ሕይወቱ ደካማ ስለሆነ ሊሸከመው አይችልምና ብሏል። አባ እንጦንዮስ ደግሞ እንደዚህ ብሏል። ሰው ሁሉ የሚያብድበት ዘመን እየመጣ ነው። ያላበደ ሰው ሲያጋጥማቸው አንተ እንደኛ ስላልሆን እብድ ነህ እያሉ ያጠቁታል ብሏል።
ማዕደ ጥበብ።
ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ስራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
ከማዕደ ጥበብ ዝግጅታችን ተመልሰናል። በዝግጅቱ ላይ ለተሳተፉ ዲያቆን ታምሩ ደሳለኝና ደጀኔ ፈጠነ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ መጋቢት 5 ቀን 2013 ዓ.ም ያዘጋጀ ነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። እንግዲህ ሳምንት ዘወረደ ብለን አብይ ጾምን አንድ ብለን ጀምረናል። ዛሬ ደግሞ ሁለተኛውን ሰንበት ይዘናል። ይሄ ሰንበት ቅድስት ተብሎ ይጠራል። የሰንበትን ቅድስና አስመልክቶ የተነገሩ ትምህርቶች፣ እግዚአብሔር ስለ ሰንበት ያስተማረው ትምህርት፣ የሰጠው መመሪያ ሁሉ ከቅዱሳት መጻሕፍት እየተነሳ መምህራን ትምህርት የሚሰጡበት ነው። እግዚአብሔር አምላካችን ከሰንበት በረከት ረድኤት ያሳትፈን፣ መዋዕለ ጾሙን በሰላም አስጀምሮ ያስፈጽመን።
አሜን። የተወደዳችሁ አድማጮቻችን እስካሁን አብራችሁን ስለቆያችሁ በልዑል እግዚአብሔር ስም እናመሰግናለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ።
የዕለቱን መርሃ ግብር እየመራንና ዝግጅቶቹንም እያስተዋወቅን አብረናችሁ የቆየነው እኔ ዲያቆን ዮሴፍ ይኩኖ አምላክና እህቴ ቤተልሔም ገን ነው። በዚሁ እንሰናበታለን።
ሰላም እግዚአብሔር ከሁላችን ጋር ይሁን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ብርሃኔ መድኃኒቴ ተስፋ ይመልሰኝ ጥፋቴ እንደምሰኝ ይቅርታ አድርግልኝ። ተስፋዬ ረዳቴ አንተ አጣለኝ አምላኬ አታጥፋኝ ከሲኦል አድነኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። መሐሪ ይቅር ባይ ምሕረት ይጎብኘኝ ከኃጢአት ፍላጻ ጸጋዬ ታደገኝ።
አዳኜ መድኃኒቴ ሰላም ላክልኝ፣ የጽድቅ ደጆችን በፍቅር ክፈትልኝ። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። አቤቱ ምሕረት በእኔ ላይ ይሁን፣ ተጨነቅኩ አምላኬ ስጠኝ ሰላምን፣ ከክፉ እንድሸሽም አድነኝ እኔን፣ በጎ እንድሰራ ምራኝ መንገዱን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። ሕይወት ሞት ድህነትም መኖራቸውን ባውቅም ኃጢአት ውድቀት ጥፋት አያዘናጋኝም። ስርየት እንደማገኝ ተስፋ ቢኖረኝም ትምክህቴ አንተነ በሌላ አልመካም። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ። የበደሌ ብዛቱ የሚያስከፋም ቢሆን በሥጋ በደም እጠብ ኃጢአቴን። ወደ አንተ እጮኻለሁ አደራ ነፍሴን በሰማያዊ ቤት አኑር ሕይወቴን። ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ ጌታዬ።